ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የዶላር ዋጋ በባንኮች 82 ብር መድረሱን ተገለጸ። ይህንንም ተከትሎ የወርቅ ዋጋን ጨምሮ የተለያዩ ሸቀጦች ላይ በሳምንት ልዩነት ከፍተኛ ጭማሪ እየታየ ሲሆን በዚህ ጉዳይ ላይ የምንላችሁ ይኖራል። በተያያዘ ዜና ሀገሪቱ ለሚገጥማት ግሽበትና ምስቅልቅል መንግስት ሙሉ ኃላፊነቱን ይወስዳል ሲል የኢዜማ ፓርቲ አስጠነቀቀም። በዚህ ጉዳይ ላይ የምናደምጣችሁ ነገር ሲኖር በተጨማሪም በጎፋ በተከሰተው አደጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድጋፍ ስለማድረጓ እንዲሁም ከውጭ በሰበር ዜና አንኳር ጥንቅራችን የሱዳኑ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን የግድያ ሙከራ ተፈጸመባቸው የሚለውን እንዲሁም ተጨማሪ መረጃዎችም አሉን። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቱን መጫናችሁ እንዳይረሳም። የዶላር ዋጋ በባንኮች 82 ብር መድረሱ ተገለጸም። የዶላር ጭማሪ በኢትዮጵያ 82 ብር መግባቱን በዛሬው ዕለት በባንኮች ምንዛሪ መታወቅ ተችሏል። በግል ባንኮች ላይ ቲክቫህ አሰሳ አደረግኩ ባለው መሰረት አብዛኞቹ ባንኮች 82 ብር የመሸጫ ዋጋ አድርገው እየሸጡ እንደሚገኙ ለመግለጽ ተችሏል። የብሔራዊ ባንክ የወርቅ መግዣ ዋጋን ጨምሮ የተለያዩ የውጭ ግንኙነት ያላቸውን ሸቀጦች ላይ በውጭ የምንዛሪ ተመን መሸጥ እንደሚገባቸው ማስታወቁን ተከትሎ ወርቅን ጨምሮ የተለያዩ የጥሬ ዕቃዎች ላይ ጭማሪ መታየቱንም ነው የተገለጸው። የኢትዮጵያ ብሔራዊ ባንክ ከአምራችና አቅራቢዎች ወርቅ የሚገዛው ራሱ በሚያወጣው የውጭ ምንዛሪ ተመን ተሰልቶ መሆኑ የማይዘነጋ ሲሆን ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሪ ተመንን በገበያ እንዲመራ መደረጉን ተከትሎ ነው። የውጭ ምንዛሪ ተመን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ይፋ የተደረገው ባሳለፍነው ሰኞ ሐምሌ 22 2016 እንደነበር የሚታወስ ሲሆን እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዣ ዋጋና የመሸጫ ስልጣን በአዋጅ የተሰጠው የብሔራዊ ባንክ በዓለም አቀፍ የወርቅ ዋጋ ላይ የተመረኮዘ እንዲሆን ማድረጉን ተከትሎ ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያ በዓለም ገበያ ዋጋ ላይ ከ60 እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጽም ገልጾ ነበር። ትላንት ሐምሌ 24 2016 ባወጣው መግለጫ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው በዕለቱ ዓለም አቀፍ የወርቅ ገበያ ማለትም የዶላር የመሸጫ ዋጋ እንደሆነ የተናገሩ ሲሆን በውጭ ምንዛሪ ተሰልቶ እንደሆነም አስታውቀዋል። በተያያዘ ዜና የውጭ ምንዛሪ ተመን በገበያ በመወሰኑ ለሚመጣው ምስቅልቅልና የዋጋ ግሽበት መንግስት ሙሉ ኃላፊነቱን ይወስዳል ሲል ኢዜማ ገለጸም። መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ማድረጉን ተከትሎ በሀገርና በሕዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት፣ ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀም። ፓርቲው ይህንን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለው እርምጃን አስመልክቶ ትላንት ረቡዕ ሐምሌ 23 2016 ባወጣው መግለጫ ነውም ተብሏል። ኢዜማ በዚሁ መግለጫ የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ የምጣኔ ሀብት እድገትን በሚመለከቱ ጉዳዮች ላይ ምላሽ የሰጠ ሲሆን መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ገልጿል። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሪ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝን እረዳለሁ ያለው ፓርቲው፣ ሆኖም መንግስት ለችግሮቹ የወሰደውን መፍትሄ ተችቷል።
የአምራች ዘርፉ እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ ዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑን ፓርቲው ያስታወቀ ሲሆን፣ ይህንንም ተከትሎ መንግስት ለሚከሰተው ማንኛውም የፖለቲካና ማህበራዊ ጉዳዮች ላይ የዋጋ ግሽበትን ጨምሮ ኃላፊነቱን ይወስዳል ሲልም አስጠንቅቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎፋ ለደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖች 11.5 ሚሊዮን ብር ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ዣቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አድርጋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከት ወንጌልና ሐዋርያዊ ተልእኮ መምህር ሊቀ ጳጳስ ብፁዕ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋልም ነው የተባለው። በደረሰው አደጋ ቤተ ክርስቲያኗ ማዘኗን የገለጹት አቡነ ማርቆስ ለተጎጂ ወገኖችም መጽናናትን እንደሚመኙ ተናግረው፣ አሁን እንደ ተቋም ቤተ ክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመኑንም በማስተባበር በቀጣይ ድጋፍ እንደሚደረግም ገልጸዋል። ድጋፉን የተቀበሉት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ቤተ ክርስቲያኗ አደጋው ከደረሰ ጀምሮ ተጎጂዎችን ከማጽናናት ጀምሮ ባደረገችው ያልተቋረጠ ድጋፍ ምስጋናቸውን በመግለጽ፣ በቀጣይ ሌሎች የሃይማኖታዊም ይሁኑ ሃይማኖታዊ ያልሆኑ ተቋማት ተጎጂ ወገኖችን መልሶ ለማቋቋም የሚደረገውን ጥረት ድጋፍ እንዲያደርጉ ጥሪ አቅርበዋልም ነው የተባለው። ምንጭ ማህበረ ቅዱሳን ብሮድካስቲንግ አገልግሎት። እኔ ሳላውቅ ያለፈው ሰኔ 30 2016 ዓ.ም ጉባኤ ለማካሄድ በድብቅ ሲሰራ ነበር ሲሉ ይህ ለምን አስፈለገ በማለት አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደርና የህወሓት ምክትል ሊቀመንበር ጌታቸው ረዳ በወቅታዊ ጉዳዮች ላይ አስመልክተው በድምፂ ወያነ ቴሌቪዥን ቃለመጠይቅ ሰጥተው ነበርም። አቶ ጌታቸው ረዳ እንደተናገሩትም የፕሪቶሪያው የሰላም ስምምነት የትግራይ ህዝብና ህልውናን ያዳነና ያስቀጠለ ነው ያሉ ሲሆን፣ ሁሉም የትግራይ ችግሮች ከውጭ ተጽዕኖ ነፃ ናቸው ባይባልም በአመዛኝ ውስጣዊ ፖለቲካዊ ችግሮች ናቸው ያሉት፣ ውስጣዊ ችግሮቻችን ባይጠፉልን የፕሪቶሪያው ስምምነት በፈጠረው እድል በርካታ ለውጦች ይታዩ ነበርም ሲሉ ኮንነዋል። መታችን ሰከን ብለን መመርመር አለብን። ከጥፋት ለጥቂት ያመለጠ ህዝብ መልሰን ወደ ጦርነት እንዳናስገባው በኃላፊነት መንፈስ መንቀሳቀስ አለብን ያሉት ፕሬዝዳንቱ፣ ጉባኤ መካሄድ የለበትም ያለ የለም። አሁን ያለው ሩጫ ግን ስልጣን ለመቆጣጠርና ከተጠያቂነት ለማምለጥ ያለመ ነውም ያሉ ሲሆን፣ ህወሓት መዳን የሚችለው በጭቅጭቅ ሳይሆን በሳልና ተራማጅ ሀሳብ በማመንጨት ነውም ብለዋል። እኔ ሳላውቅ ያለፈው ሰኔ 30 2016 ዓ.ም ጉባኤ ለማካሄድ በድብቅ ሲሰራ ነበር። ቢሆንም ፍትህ ሚኒስቴር በደብዳቤ አስቀርቶታል። ይህ እንዲሆን ለምን አስፈለገ ያሉት ፕሬዝዳንቱ፣ ከፌዴራል መንግስት ጥሩ መግባባት ደርሰናል፣ ተስማምተናል ይባላል እንጂ መሬት ላይ ጠብ የሚል ነገር የለም። አዲስ አበባ በመሄድ የሚስማሙትና እዚህ የሚነገረን የተለያየ ነው። ይህ ካድሬው ሊያውቀው ይገባልም ሲሉ ተደምጠዋል። የተጀመረው ተፈናቃዮች ወደ ቀያቸው የመመለስ ተግባር ከተጨማሪ ግጭት፣ ቂምና ቁርሾ በጸዳ መልኩ እንዲፈጸም እየሰራን ነው ያሉት ፕሬዝዳንቱ፣ በእርስ በርስ ሽኩቻ ባሳለፍናቸው ጊዜያቶች ጸጸት ተሰምቶን ተፈናቃዮች ወደ ቀያቸው ለመመለስና የፕሪቶሪያውን ስምምነት በሰላማዊ መንገድ እንዲፈጸም በተቀናጀ የአመራር ጥበብ መስራት ይጠበቅብናልም ሲሉ ተደምጠዋል። የውጭ ዜናም፣ የሱዳኑ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን የግድያ ሙከራ ተፈጸመባቸው። ጀነራል አብዱል ፈታህ አልቡርሃን የሱዳን ጦር ኃይሎች አዛዥ ጀነራል አብዱል ፈታህ አልቡርሃን ላይ የግድያ ሙከራ ተፈጸመም። የጦሩ ቃል አቀባይ ነቢል አብድላህ በጀነራል አልቡርሃን ላይ የግድያ ሙከራ የፈጸመው ፈጥኖ ደራሽ ኃይሉ መሆኑን ለቢቢሲ የተናገሩ ሲሆን፣ ፈጥኖ ደራሽ ኃይሉ ግን እስካሁን ያለው ነገር እንደሌለምም ተገልጿል።
የሱዳን ጦር በጀነራል ሞሐመድ ሐምዳን ዳጋሎ ሐምቲ ጋር ከሚመራው የፈጥኖ ደራሽ ኃይል ጋር ጦርነት ውስጥ እንደገባ የሚታወቅ ሲሆን፣ የግድያ ሙከራው የተፈጸመው ጀነራል አልቡርሃን በምስራቃዊ አገሪቱ ክፍል በሰራዊት የምረቃ ስነ ስርዓት ላይ ታድመው በነበረበት ወቅት ነው ተብሏል። በምርቃት ስነ ስርዓቱ ማብቂያ ላይ በተፈጸሙ የሚሳኤል ጥቃቶች ቢያንስ አምስት ሰዎች መገደላቸው የተገለጸ ሲሆን፣ በግድያ ሙከራው አልቡርሃን ላይ የደረሰ ጉዳት ስለመኖሩ ግልጽ አልተደረገምም ተብሏል። ሮይተርስ የዜና ወኪል አልቡርሃን ላይ የግድያ ሙከራ የተፈጸመው በድሮን ጥቃት መሆኑን የአይን እማኞችን ጠቅሶ የዘገበ ሲሆን፣ ይህ ጥቃት የተፈጸመው የአገሪቱ ጦር ዋና መቀመጫው ካደረጋት ፖርት ሱዳን 100 ኪሎ ሜትር ርቆ በሚገኝ ጊቤት በተባለ የጦር ስፍራ መሆኑንም ተናግረዋል። የግድያ ሙከራ የመፈጸሙ ዜና የተሰማው የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይሉ ጋር ARSF ጋር የሰላም ንግግር ለማድረግ ከተስማማ በኋላ ነው የተባለም ሲሆን፣ የሱዳን መንግስት የሰላም ንግግር ለማድረግ የተስማማው በአሜሪካ ጥያቄ በስዊዘርላንድ በሚደረግ ድርድር ላይ በመሳተፍ ነውም ተብሏል። ይህ የሰላም ንግግር ለ15 ወራት ለዘላቂ የእርስ በርስ ጦርነት ማብቂያ ሊሆን ይችላል በሚል ተስፋን አጭሮ የነበረ ቢሆንም፣ በአልቡርሃን ላይ የተፈጸመው የግድያ ሙከራ የሰላም ተስፋውን ሊያጨልመው ይችላልም የሚል ስጋትን ፈጥሯልም ነው የተባለው። ኬንያውያን በየሳምንቱ ማክሰኞና ሐሙስ ለተቃውሞ አደባባይ እንደሚወጡም ተነገረም። አወዛጋቢ በሆነው የታክስ ጭማሪ የተቀሰቀሰው ተቃውሞ ስር የሰደዱ የኢኮኖሚ ልዩነቶችን በመቃወምና የመንግስት ባለስልጣናት የተጠያቂነት እጦት ወደሚል ተቃውሞ በመቀየር የኬንያ ጎዳናዎች የግጭት አውድማ ሆነው ቀጥለዋል። በዚህ እንቅስቃሴ የፖሊስ ኃይሎች ተቃዋሚዎችን ዝም ለማስባል ቢሞክሩም ወጣት ኬንያውያን ግን ፈቃደኛ ሊሆኑ አልቻሉምም የተባለ ሲሆን፣ ተቃውሞው በዚህ ዓመት መጀመሪያ ላይ የተቀሰቀሰው በመንግስት የቀረበው የፋይናንስ ረቂቅ እቅድ ፈታኝ በሆነው የኢኮኖሚ ሁኔታ ውስጥ የታክስ ጭማሪን ያካተተ መሆኑን በመቃወም ነውም የተባለ ሲሆን፣ ረቂቅ ሕጉ በምስራቅ አፍሪካዊቷ ሀገር ያለውን የኑሮ ውድነት የሚያባብስ እርምጃ ነው ያለው ያሉት ኬንያውያኑ በተለይም በወጣቶች ዘንድ ህዝባዊ ቁጣን ቀስቅሷልም ነው የተባለው። የመንግስት ባለስልጣናት ሙስናና የመልካም አስተዳደር እጦት መስፋፋቱ ለተቃውሞ ተጨማሪ ነዳጅ ሆኗል የተባለ ሲሆን፣ የኬንያው ፕሬዝዳንት ዊሊያም ሩቶ አጠቃላይ ካቢኔያቸውን ከሞላ ጎደል በማባረር እና አዲስ የመገንባት ሂደት በማድረግ ለተፈጠረው ጫናን እጅ ሰጥተዋል። ይህ ሁሉ የመንግስት እሽታ ቢኖርም የተቃውሞ ሰልፈኞቹ ግን የመቀነስ ምልክት አላሳዩም ሲባልም ተደምጧል። ወጣት ኬንያውያን በሰልፎቹ ግንባር ቀደም ሆነዋል። በስማርት ስልኮችና በማህበራዊ ሚዲያ በመጠቀም ሩቶን ከስልጣን እንዲለቁ የሚጠይቅ የተቃውሞ ሰልፎች በማደራጀት መረጃ ለመለዋወጥና ድጋፍ ለማድረግ በፍጥነትና ቅልጥፍና እንደሚንቀሳቀሱ የቱርኩ አናዶል የዜና ወኪል የዘገበ ሲሆን፣ በርካቶች ለዓመታት የዘለቀው የፖለቲካ ውጥረት፣ ሙስናና የኢኮኖሚ ችግር በመመልከት ፍርሃት አልባ ስሜት እንደፈጠረባቸውም ተገልጿል። ይህ ከአሁን በኋላ የግብር ጉዳይ ብቻ አይደለም፣ ተቃውሞው ወጣቱ ወደሚፈልገው ነገር ተቀይሯል፣ ወደ ኋላም አይመለስም ሲሉ በዴስታር ዩኒቨርሲቲ የፖለቲካ ተንታኝ የሆኑት ዋንዲያ ኒጆያ ገልጸው ተቃዋሚዎቹ የፈለጉትን እስኪያገኙ ድረስ ማስቆም ከባድ ነው ብለዋልም ተብሏል። በየሳምንቱ ማክሰኞና ሐሙስ ኬንያውያን በጎዳና ላይ ተሰብስበው በሩቶ አስተዳደር ላይ ተቃውሞ ያሰማሉ። እስካሁን ድረስ ከሕግ አስከባሪ አካላት ጋር በተፈጠረ ግጭት 50 ሰዎች መገደላቸውን በመንግስት ስም የሚተዳደረው የኬንያ ሰብአዊ መብት ብሔራዊ ኮሚሽን አስታውቋልም ነው የተባለው። የመረጃ ሰዓታችን በዚሁ ተጠናቀቀ። የካለ ቀሪ ፕሮግራሞችን ማግኘት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። እንዲሁም ሀሳብ አስተያየታችሁን በ comment section ኣችን በመጠቀም መስጠት እንደምትችሉ እያሳወቅን ከወዲሁ ተሰናበትን። መልካም ቀን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ።
መቼም መለየት የለብንም። ይህ ካልቲዩብ ነው።